ሰላም ጤና ይስጥልኝ ውድ የኢትዮጵያ ሕዝቦች እንዲሁም የዩቲዩብ ተከታታዮች በሙሉ እንዴት ናችሁ? እንግዲህ ዛሬም ለየት ባለ ርዕስ መጥቻለሁ ማለት ነው። እንግዲህ የዛሬው ርዕሳችን የአፍ ጠረንን የተመለከተ ሲሆን መንስኤዎቹ ምን ምንድን ናቸው፣ እንዲሁም የአፍ ጠረንን ለመፍታት እንዲሁም ለማጥፋት የሚረዱንን መንገዶች የምናይ ይሆናል ማለት ነው። እንግዲህ ይህ ሀኑስ የዩቲዩብ ቻናል ነው። እኔ ወንድማችሁ ኪሩቤል ነኝ። እንግዲህ ይህን ቪዲዮ ከመጀመራችሁ በፊት like፣ share፣ subscribe ማድረጎን አይርሱ። እንዲሁም ሀሳብ አስተያየት ካለ comment ላይ ያስቀምጡልን። ቪዲዮን like በማድረግ እንድትጀምሩ እጠይቃለሁ ማለት ነው። እንግዲህ ወደ ርዕሳችን ስንመለስ የአፍ ጠረን ይሆናል። የአፍ ጠረንን በተመለከተ ዙሪያ መንስኤዎቹ ከሚለው ስንነሳ አንደኛ ላይ በአፍ ውስጥ የአፍ ጠረንን የሚያመጡብን ውስጥ በአፍ ውስጥ የሚቀሩ የምግብ ቅንጣቶች መበስበስ ስለሚችሉ ወደ መጥፎ የአፍ ጠረን ያመራል። እንዲሁም የ plaque ክምችት እና የድድ በሽታ ወይም ደስ የማይል ሽታ አስተዋጽኦ ያደርጋሉ ማለት ነው። አዎ፣ በአፍ ውስጥ የሚቀሩ ጥቃቅን ምግቦች በባክቴሪያ በስብሰው እዛው ባሉበት መጥፎ የአፍ ሽታ እንዲኖረን ያደርጋሉ ማለት ነው። እንግዲህ በተቦረቦረ ጥርስ አማካኝነት እንዲሁም ክፍተት ባላቸው ቦታዎች ላይ በመቅረት መጥፎ የአፍ ጠረን እንዲኖረን ያደርጋሉ ማለት ነው። ሲቀጥል ደረቅ አፍ ሁለተኛ ላይ የምናየው ማለት ነው። ደረቅ አፍ ማለት ምራቅ አፍን ያጸደዋል። ስለዚህ የምራቅ ምርት ሲቀንስ ወይም ይዘቱ በአፋችን ሲቀንስ ወደ መጥፎ የአፍ ጠረን ይዳርጋል። ይህ ብዙ ጊዜ የሚከሰተው በመድኃኒት ወይም በአፍ ውስጥ በመተኛት ነው። ይህ ማለት በአፋችን ውስጥ የምራቅ ይዘት ሲቀንስ ያ መጥፎ የአፍ ጠረን ይከሰትብናል ማለት ነው። ሶስተኛ ላይ የአመጋገብ ምርጫዎች። አዎ፣ እንደ ነጭ ሽንኩርት፣ ቀይ ሽንኩርት ወይም አንዳንድ ቅመሞች ያሉ ምግቦች ለመጥፎ የአፍ ጠረን አስተዋጽኦ ያደርጋሉ ማለት ነው። እንዲሁም ስንቀጥል ከፍተኛ ፕሮቲን ወይም ዝቅተኛ ካርቦሃይድሬት አመጋገብ እንዲሁ የአፍ ጠረን ሊያመጣ ይችላል። ይህ ማለት ነጭ ሽንኩርት፣ ቀይ ሽንኩርት የመሳሰሉትን በደንብ በብዛት በምንመገብበት ጊዜ ለመጥፎ የአፍ ጠረን ሽታ ሊዳርጉን ይችላሉ። አራተኛ ላይ የጤና ሁኔታ። ይህ ማለት የ sinus ኢንፌክሽኖች፣ የጉሮሮ ኢንፌክሽኖች፣ የ acid reflux ወይም እንደ የስኳር በሽታ ያሉ ስርዓታዊ በሽታዎች ወደ halitosis ሊመሩ ይችላሉ። የአፍ ውስጥ ኢንፌክሽኖች እንደ ጉድጓዶች ወይም እብጠቶች የተለመዱ የአፍ ጠረን መንስኤዎች ናቸው። አዎ፣ የአፍ ውስጥ ጉድጓዶች ስንል የተቦረቦሩ ጥርሶች ወይም ደግሞ እብጠቶች በድዳችን ላይ የተለያዩ በሽታዎች ካሉ በዛ ውስጥ በኢንፌክሽኖች አማካኝነት መጥፎ የአፍ ጠረን እንዲፈጠር በአፋችን ይረዳል ማለት ነው። እንግዲህ አዎ፣ በባልደረባችሁ ላይ፣ በቤተሰቦቻችሁ ላይ፣ በጓደኞቻችሁ ላይ መጥፎ የአፍ ጠረን ሽታ ካለ አስቡት ግንኙነታችሁ በምን ያክል ደረጃ ሊቀንስ ስለሚችል። ስለዚህ መጥፎ የአፍ ጠረን ላለባቸው ጓደኞቻችሁ ቪዲዮ share እያደረጋችሁ ቪዲዮን እንድትቀጥሉ እጠይቃለሁ። ሲቀጥል አምስተኛ ላይ የምናገኘው የትንባሆ አጠቃቀም ነው። አዎ፣ ትንባሆ ለአፍ ጠረን ይዳርጋል። ትንባሆ ማጨስ ወይም ጫት ማኘክን አፍን ያደርቃል እና የማይጠፋ ጠረንን ያስከትላል። እነዚህ መጥፎ የአፍ ጠረን ወይም ሽታ እንዲኖረን ይዳርጉናል ማለት ነው። So ወደ መፍትሄዎቻቸው ስንጓዝ አንደኛ የአፍ ንጽህና፣ በየቀኑ ጥርሳችንን በቀን 2 ጊዜ በፍሎራይድ የጥርስ ሳሙና መቦረሽ አለብን። በየቀኑ በጥርሶች መካከል የምግብ ቅንጣቶች እና ንጣፎችን ለማስወገድ መቦረሽ ይኖርብናል ማለት ነው። ባክቴሪያን ለማስወገድ ምላሳችንን በደንብ በምላስ መፋቂያ መቦረሽ ወይም ማጽዳት ይኖርብናል ማለት ነው። አዎ፣ በአፋችን ውስጥ የቀሩ ምግቦችን እንዲሁም የአፍ ጠረንን ለማስወገድ ሁልጊዜ በቀን 2 ጊዜ ከምግብ በፊትና በኋላ ጥርሳችንን መቦረሽ ይኖርብናል ማለት ነው። ሲቀጥል ሁለተኛ ላይ በእርጥበት መቆየት አለብን። ይህ ማለት ቅድም እንዳየነው የምራቅ ይዘት በአፋችን ውስጥ ከቀነሰ የመጥፎ የአፍ ጠረን ይከሰታል ማለት ነው። ስለዚህ የምራቅ ይዘቱ በአፋችን ውስጥ እንዳይቀንስ ቀኑን ሙሉ ብዙ ውሃ መጠጣት ይኖርብናል ማለት ነው። ሲቀጥል ምራቅን ለማምረት ከስኳር ነፃ የሆነ ማስቲካን በማኘክ የአፍ ጠረንን መቀነስ ወይም ማስተካከል እንችላለን ማለት ነው። ሲቀጥል ሶስተኛ ላይ የአመጋገብ ማስተካከያዎችን እናያለን። ጠቃሚ ከሆኑ ማህበራዊ ግንኙነቶች በፊት ጠንካራ ጠረን የሚያስከትሉ ምግቦችን ያስወግዱ። ቅድም እንዳየናቸው እንደ ነጭ ሽንኩርት ያሉ ምግቦችን መጠናቸውን ቀንሰን ብንጠቀም መልካም ነው ይለናል ሳይንሱ። ምላጮን በተፈጥሮ ለማጽዳት so ትኩስ ፍራፍሬዎችና አትክልቶችን ያካቱ። ይህ ማለት ምን መሰላችሁ? ያ መጥፎ አፍ ጠረን ለማስተካከል ትኩስና fresh የሆኑ አትክልቶችን በመመገብ የአፍ ጠረንን ማስተካከል እንችላለን ማለት ነው። So ቀጣይ ላይ የጥርስ ሕክምና የምናይ ይሆናል። የጥርስ ሕክምና ማለት የጥርስ ሐኪምን በየጊዜው መጎብኘት ይኖርብናል። ቢያንስ በአመት አንድ ጊዜ ወይም ሁለት ጊዜ በመመርመር እና ለማጸዳት የጥርስ ሐኪምን ማግኘት ይኖርብናል ማለት ነው። ጉድጓድ የጥርስ መቦርቦርን፣ የድድ በሽታን ወይም ማንኛውንም የአፍ ጤንነት ጉዳዮችን በፍጥነት ለመፍታት የጥርስ ሐኪምን ማማከር ግዴታ ይሆንብናል። የጥርስ ሐኪሞች ጋር በመሄድ የአፍ ጠረናችንን በቀላሉ እንዲሁም በአጭር ጊዜ ውስጥ ማስተካከል እንችላለን ማለት ነው። So ቀጣይ ላይ ደግሞ የምናየው የአፍ ንጣፎችን ይጠቀሙ። ይህ ማለት ጠረን የሚያስከትሉ ባክቴሪያዎችን ለመግደል ጸረ ባክቴሪያ እና አፍ ማጠቢያን ይጠቀሙ። ለምሳሌ እንደ ሞቅ ያለ የጨው ውሃ ወይም baking soda፣ እንደ እርሾ ያሉ በመፍትሄ ያሉ በተፈጥሯዊ መንገድ በማጠብ ሊረዳ ይችላል። አሁን እንግዲህ እነዚህ ቀለል አድርገን በቤታችን ውስጥ ሞቅ ባለ የጨው ውሃ በማድረግ የአፋችንን በመታጠብ የአፍ ጠረንን ማስተካከል እንችላለን ማለት ነው። So በመጨረሻ ላይ የአኗኗር ለውጦች የምናይ ይሆናል። እንግዲህ የአኗኗር ለውጦች ስል ምን አገናኘው ልትሉ ትችላላችሁ ከአፍ ጠረን ጋር። ነገር ግን የአኗኗር ለውጦች ማለት በፊት ላይ የምናጨስ፣ የምንቅም፣ ትንባሆ የምንጠቀም ከሆነ አሁኑኑ ማቆም ይኖርብናል። የአልኮል መጠጣትንም መቀነስ ይኖርብናል። እነዚህ የአልኮል መጠጣት የአፍን ሊያደርቅ ስለሚችል የአልኮል መጠንን በመቀነስ፣ ማጨስን በማቆም እንዲሁም ትንባሆችን መጠቀም በማቆም በቀላሉ የአፍ ጠረንን ማስተካከል ይቻላል። እንግዲህ በመጨረሻ በእንደዚህ አይነት ሁኔታ የአፍ ጠረናችንን በማስተካከል ጤናማ የአፍ ንጽህና እንዲኖረን ወይም የአፍ ጠረን እንዲኖረን ማድረግ እንችላለን። እንግዲህ ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like ማድረጋችሁን እንዳትረሱ። ይህ ሀኖስ የዩቲዩብ ቻናል ነው። Like፣ share፣ subscribe በማድረግ የቻናላችን ቤተሰብ መሆን ይችላሉ። ቪዲዮን እንደወደዳችሁት ተስፋ እናደርጋለን። ቀጣይ በሌላ አሪፍ በሆነ ቪዲዮ እስክንገናኝ ድረስ ደህና ሁኑ።